السلام عليكم ورحمة الله وبركاته። الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلى الله وسلم على نبينا وقدوتنا محمد وعلى آله وأصحابه وسلم تسليما مزيدا። أما بعد፣ ይህ ቁጥር 154 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ቀብር ላይ ፋቲሓ፣ ያሲንና የመሳሰሉትን መቅራት የቀብር ቦታ ላይ ዱዓ ማድረግ እንዴት ይታያል? ሸሪዓችንስ የአቀባበር ስነ ስርዓታችን እንዴት እንዲሆን ነው የሚያዘው? ያብራሩልኝ የሚል ጥያቄ ነው። ቀብር ላይ የሞተ ሰው ላይ ፋቲሓም ይሁን ሌላ ሱራዎችን መቅራት ከነቢዩ ሰላቱ ወሰላም አልተገኘም። ቁርአን የወረደው በህይወት ያሉ ሰዎች ቀርተው ሊማሩበት ሊገሰጹበት ነው እንጂ መቃብር ላይ ሙታን ላይ ሊቀራ አይደለም። ነቢዩ ሰላቱ ወሰላም ከልጃቸው ከፋጢማ በስተቀር ሁሉንም ልጆቻቸውን ራሳቸው በህይወት እያሉ ነው የቀበሩት። ሌሎችንም በርካታ ወንድና ሴት ዘመድና ዝምድና የሌላቸው ሶሓቦችንም ጭምር ቀብረዋል። ከነዚህ መሃል የትኛውም ሶሓባ ሲሞት ፋቲሓ ቅሩለት አላሉም። ቀብሩ ላይ ቆመው ያሲንም ይሁን ሌላ ሱራዎችን አልቀሩም። ከመንገዶች ሁሉ ያማረና ትክክለኛ መንገድ የነቢ መንገድ ነው። ሶላትን እኔ ስሰግድ እንዳያችሁት ስገዱ፣ ሐጅን እኔ ሳደርግ እንዳያችሁት አድርጉ እንዳሉት ሁሉ ሌሎችም ከዲን ጋር ግንኙነት ያላቸው ተግባሮች ከነቢዩ ሰላቱ ወሰላም በተላለፈልን መሰረት ነው ሊሆን የሚገባው። ሰው ልጅ ሞቶ ሲቀበር ዱዓ ማድረግና እስትግፋር ማድረግ እንደሚወደድ ነው ከነቢዩ ሰላቱ ወሰላም የተገኘው እንጂ ቁርአን እንደሚቀራ በሐዲስ አልተነገረም። ለሟቹ አላህ ተባረከ ወተዓላ ምህረት እንዲለግሰው አላሁመ እግፊር ለሁ ወርሐምሁ፣ አላሁመ እግፊር ለሁ ወርሐምሁ ይባላል። ዱዓ ይደረግለታል። የሚደረገው ለሟቹ ነው። ሟቹ ራሱ ሊለመን አይገባም። ከአላህ ውጪ ማንም አይለመንም። ቀብር በሚዘየርበት ጊዜ ለሙታን ዱዓ ይደረጋል። አዲስ ሲቀበር ዱዓ ይደረጋል። ጀናዛው ሳይቀበር በፊት ያልሰገደ ከተቀበረ በኋላ ቢደርስ የተቀበረበት ስፍራ ላይ የሰገደ ዱዓ ይደረግለታል። በተረፈ ልክ ሲቀበር ወይም ተቀብሮ እንደተጠናቀቀ በጀማዓም ይሁን በተናጠል ያሲን መቅራት፣ ፋቲሓ መቅራት፣ ለቅሶ ሊደርሱ ሲሄዱ ለቅሶ ለመድረስ የመጡ ሰዎች ፋቲሓ ቅሩ ወይም ፋቲሓ እንቅራ ብለው ነቢ ያላደረጉትን ነገር ሶሐቦች ያላደረጉትን ነገር ማድረግ አግባብ አይደለም። ሙታኖቻችሁ ላይ ያሲን ቅሩ የሚል ሐዲስ አለ። ብዙ የሐዲስ ሊቃውንት ሐዲሱ ትክክል እንዳልሆነ ደካማ ወይም ደዒፍ ሐዲስ እንደሆነ ተናግረዋል። ሶሒህ ነው እንኳ በሚሉት ቢኬድ على موتاكم ማለት ጣረሞት ላይ የደረሱ ላይ ተብሎ ነው የሚፈሰረው። قد قامت الصلاة ይባላል ሶላት ሲቃረብ እንጂ ሙአዚኑ قد قامت الصلاة ሲል ሰላት ተጀምሮ ማለት አይደለም፣ ሊጀመር ነው ተዘጋጁ ማለት ነው። እንደዚሁ ሙታኖቻችሁ ላይ ያሲን ቅሩ ማለት ጣር ላይ የደረሱ ታማሚዎች ላይ፣ ሰከራተል መውት ላይ፣ ገርገራ ላይ ያሉ ሰዎች ላይ ያሲን ቅሩ ተብሎ ነው የተፈሰረው። فإذا قرأت القرآن فاستعذ بالله፣ ቁርአን ሲቀራ ከፊት أعوذ بالله من الشيطان الرجيم ይባላል። ይሄን መመሪያ አላህ ሲነግረን فإذا قرأت القرآن ነው ያለው። ቁርአን በቀራህ ጊዜ أعوذ بالله በል ነው ያለው። ልትቀራ ስትል ማለት ነው። እዚህም ጋር ሊሞት ሲል ጣር ላይ ሲደርስ ገርገራ ላይ ያለ ሰው ላይ ያሲን ቅሩ ማለት ነው የተፈለገው። ይሄም ሱረቱ ያሲን ውስጥ ስለ አኼራ፣ ስለ ጀነት፣ ስለ አላህ ጸጋ የሚገልጹ አንቀጾች ስላሉ እንዲጽናና እንዲረጋጋ ነው ይሄን ሱራ መቅራቱ የተወደደው። ሐዲሱ ትክክል ነው ከተባለ፣ ሐዲሱ ሶሒህ ነው በሚለው ከተካሄደ አንድ ሰው መሞቱ እንደተረጋገጠ ዓይንና አፉን መክደን፣ ስርዓቱን በጠበቀ መልኩ ፈጥኖ ጀናዛውን ማጠብ፣ በንጹህ ጨርቅ ከፈን፣ ወንድ ከሆነ በሶስት ሴት ከሆነች በአምስት መገነዝ መከፈን፣ ዕዳ ካለበት ዕዳውን መክፈል፣ ሶላተል ጀናዛ እሱ ላይ መስገድ፣ መቃብርን አስፍቶ ጠለቅ አድርጎ አሳምሮ መቆፈር፣ ከዛ አስተካክሎ መቅበር የጀናዛ ሐቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጉድጓድ የሚቆፍሩ ሰዎችን አሕሲኑ ወአውሲዑ ብላ አሳምራችሁ ቆፍሩ ሰፋም አድርጉት ብለው አዘዋል። ግማሽ ወይም የተወሰነ ቆፍረው ጀናዛ የሚያስገቡ ሰዎች አሉ። አጥብበው ቆፍረው ከሬሳው ቁመት ጋር የማይመጣጠን ሆኖ ዳግም ጀናዛው የሚያወጡበት ሁኔታ አለ። አንዳንድ አላዋቂዎች ዋናው መልካም ስራ መስራቱ እንጂ በቁመቱ ልክ ተቆፍሮ መቀበር አለመቀበሩ፣ ጉድጓዱ ጥልቀት ያለው መሆን አለመሆኑ አይደለም የሚሉበት ሁኔታ ሊኖር ይችላል። ነገር ግን ሸሪዓችን ሰፋ ያለ ጥልቀት ያለው በአማረ መልኩ የተዘጋጀ እንዲሆን ነቢያችን ሰለላሁ ዐለይሂ ወሰለም መክረዋል። ከተቀበረ በኋላ ለተወሰነ ጊዜ ቆሞ ለሟቹ እስትግፋር ማድረግ መልካም። ከዛ ውጪ እንዲህ ከተባልክ እንዲበል እያሉ ተልቂን ማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም በትክክለኛ ሐዲስ። እዚህ ዱንያ ላይ ይዞት የሄደውን ነው አኼራ ላይ መልስ ሊሰጥ የሚችለው። ከተቀበረ በኋላ ያሲንም ይሁን ሌላ መቅራቱም ከነቢ አልተገኘም ብለናል። ሐምዛን፣ ሩቀያን፣ ኡሙ ኩልቱምን ሌሎችም ልጆቻቸውን ዘመዶቻቸውን ቀብረዋል። ይሄን አላደረጉም አድርጉም ብለው አላዘዙም። የሟች ቤተሰብን ጀናዛ ከተቀበረ በኋላ የሚሆን ከመቀበሩ በፊት ማጽናናት ይቻላል። አላህ ሰብር ይስጣችሁ ማለት ይቻላል። أحسن الله عزاءكم وغفر لميتكم إن لله ما أخذ وله ما أعطى اصبروا واحتسبوا። የተለያዩ ለሟች ቤተሰብ የጽናት ሰበብ ሊሆኑ ይችላሉ የሚባሉ ቃላቶችን ተጠቅሞ ለሟቹ ኢስትግፋር ከማድረግ ጋር፣ ምህረት ከመጠየቅ ጋር፣ የሟች ቤተሰብን ሰብር እንዲያደርጉ ከማስታወስ ጋር ማጽናናት ይቻላል። ይሄን መቃብር ላይ አግኝቶም ማድረግ ይቻላል። መስጂድ ጀናዛ ሲሰገድ ለጀናዛ መስጂድ ሲሰበሰቡም የሟች ቤተሰብን አግኝቶ ማጽናናት ይቻላል። ቤትም ከቀብር በፊትም ይሁን በኋላ ከዛ በፊት ያልደረሰ ሰው ደርሶ አላህ ሰብር ይስጣችሁ ማለት ይቻላል። ለለቅሶ ብሎ መሰብሰቡ፣ ውሎ ማደሩ፣ እየደገሱ መብላቱ የተለያዩ ጉዳቶች ይኖሩታል። በተለይ ዲን በማይጠበቅባቸው አካባቢዎች ላይ ወንድና ሴት ይቀላቀላል። የሴቶች ድምፅ ጮክ ያለ ወንድን ሊፈተን ይችላል። አዳዲስ ሰዎች አልቅሰው በመጡ ቁጥር ቤተሰብ ሊረበሽ፣ ዳግም ሊያለቅስ፣ በዚህም የሟቹ ሩህ ልትሰቃይ ትችላለች። የግድ ሆኖ አስፈላጊ ሆኖ ከተገኘም በርካታ ዑለሞች እስከ 3 ቀን ለቅሶ መቀመጥ እንደሚቻል የተናገሩበት ሁኔታ አለ። አንድ ሰው ከሞተ ጀናዛው ታጥቦ ተገንዞ ተሰግዶበት በአግባቡ ከተቀበረ የሱን ግዴታ ተወጥተናል። ከዛ በኋላ ለሱ የሚጠቅመው ዱዓና ኢስትግፋር ነው፣ ሰደቃ መስጠት ነው እንጂ ሙሉ ቤተሰብ ስራ ፈቶ ሌሎችም ከተለያየ አካባቢ ሁለት ሶስት ደጋግመው እንዲመጡ እየተደረገ ንብረት እየባከነ ቀናቶችን ሊያሳልፉ አይገባም። እስከ 3 ቀን እንኳ ቢሆን የተለያዩ ሰዎች ተሰብስበው እዛ ውለው ያደሩ የሟች ቤተሰቦችን ሊያደክሙ፣ በተደጋጋሚ ምግብ ሊያሰሯቸው፣ አልፎ ሁሉ የሟችን ቤተሰቦች የወራሾቹን የየቲሞችን ገንዘብ ሊነኩ በፍጹም አይገባም። ሰደቃ አውጡልኝ ብሎ ወስያ ከተናገረና በቂ ንብረት ካለው ሰደቃ ቢወጣለት መልካም። ምስኪን አብሉልኝ፣ መስጂድ አሰሩልኝ፣ መድረሳ አሰሩልኝ ወይም እዛ ላይ የተወሰነ ገቢ አድርጎልኝ ካለ ይደረግለታል። ይሄን ካላለ ንብረቱ ውስን ከሆነ ለወራሾቹና ለየቲሞቹ መተው የተሻለ ይሆናል። የሞተበት ሶስተኛ ቀን፣ ሰባተኛ ቀን፣ 40ኛ ቀን እያሉ መደገስ ማብላት በዲን እስላም አይታወቅም፣ ቢድዓ ነው። ቀብሩ ማስተካከልም ያሉ ራሱን የቻለ ቀን ቆጥሮ ቀብሩ ማስተካከል ቢያስፈልገውም ባያስፈልገውም በዛ ቀን ተደግሶ የቀብር ማስተካከያ ቀን ሊባልም አይገባም። መጀመሪያ ሲቀበር ተስተካክሎ ከተቀበረ ከዛ በኋላ ራሱን የቻለ ቀን ተቆጥሮ እንዲስተካከል ሸሪዓ አላዘዘም። አልፎ አልፎ ለዚያራ ሲሄዱ የተበላሸ ነገር ካለ አፈሩ ወደ ታች ከሸሸና ማስተካከል የሚያስፈልገው ከሆነ በየትኛውም ጊዜ ሊደረግ ይችላል። ሌላኛው ጥያቄ ጓደኛዬ ጴንጤዎች በሚሉት ታምናለች፣ እኛ ብንመክራትም አልመለሳለች። እናም ምክር ብትሰጧት ጀዛኩሙላህ ኸይር የሚል። አላህ ተባረከ ወተዓላ ከእስልምና ውጪ ያለን ሌላ እምነት የፈለገ የተከተለ አላህ ዘንድ ተባረከ ወተዓላ ተቀባይነት አያገኝም። አላህ ዘንድ ትክክለኛ ተቀባይነት ያለው ሃይማኖት ኢስላም ብቻ ነው ብሎናል። ከእስልምና ውጪ ያሉ የኩፍር መንገዶችን መውደድ፣ እነሱ ከእስላም ይሻላሉ ብሎ ማመን ኩፍር ነው፣ ከእስልምና የሚያወጣ ነው። የኩፍር መጨረሻው የጀሃነም እሳት ነው። ከቁርአን ከሐዲስ ውጪ ያለ መንገድ በሙሉ ስህተት ነው፣ ባጢል ነው። ምንም እንኳ ሸይጣን ለተከታዮቹ ቢያስውበውም ቢያሳምረው አላህ ተባረከ ወተዓላ ዲን እስላምን ራሱ ሙሉ እንዳደረገው የሰው ልጆች የመረጠው ሃይማኖት እንደሆነ ቁርአን ላይ ነግሮናል። አይደለም እንደፈለጉ ሃይማኖታቸው የሚመሩ ጴንጤዎች ይቅርና የእሱ ተከታይ ነን የሚሉት ነቢዩላህ ዒሳ እንኳ በህይወት ቢኖር፣ ሙሳ በህይወት ቢኖር ነቢ ሙሐመድን ከመከተል ውጭ ሌላ አማራጭ እንደማይኖረው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ወደ መጨረሻ ዒሳ ወደ ምድር እንደሚመለስ የነቢዩን ሱና ተከትሎ እንደሚጓዝ በትክክለኛ ሐዲስ ተነግሯል። የአንድ ሙስሊም የእስልምናው መሟላት ምልክት ናቸው ከሚባሉ ነገሮች አንዱ ወደ ኩፍር መመለስን፣ ከእስላም መውጣትን፣ እሳት ውስጥ የመግባትን ያክል መጥላት ነው ተብሏል። አንድ ሰው ከእስልምና ውጭ ከእስልምና ወጥቶ ሌላ ጎዳና ውስጥ መግባትን እሳት ውስጥ የመግባት ያክል ሊጠላ ይገባዋል፣ ኢማኑ ሙሉ ከሆነ። ከእስልምና ውጭ ያሉ ጎዳናዎች፣ መንገዶች እነሱ ጋር ምን የሚያስደንቅ ምን የሚያስቀና ነገር አለ? ከእስላም ምን ጎድሎ ነው? እስላም ላይ ምን ነውር ምን እንከን ኖሮ ነው? ከእስልምና ውጭ ያሉ መንገዶች ውስጥ አለ የሚባል መልካም ነገር ሁሉ እስላም ውስጥ አለ። ሌሎች ዘንድ የሌሉ ብዙ መልካም ነገሮች እስላም ውስጥ አሉ። أفغير دين الله يبغون፣ አላህ ለሰዎች የመረጠውን ራሱ ሙሉ ያደረገውን ዲን ትተው ሌላ ዲን ሌላ ሃይማኖት ይፈልጋሉ ያስባሉ እንዴ ይብላል። የነቢያት በሙሉ ዲን ፍትህ ላይ የተመሰረተ ዲን። እኛ ባለማወቃችን ብዙ የሃይማኖቱ ተከታይ ነኝ የሚሉ ሰዎች በጅህልናቸው በድርቅናቸው ብዙ ነገር ማጥፋታቸው የእስላምን ክብር ዝቅ አያደርግም። እስላም ላይ እንከን አለ አያስብልም። ሌሎች ጋር ባለው ነገር ተደንቆ አንድ ሰው በእነሱ ያመን እንደሆነ እስልምና ጉድለት አለው ብሎ እንደሚያምን ማሳያ ነው። ጓደኛ የሚደነቅባቸው ነገሮች ምንድን ናቸው? ሲሕር ነው ሊሆን የሚችለው፣ ድግምት ነው ሊሆን የሚችለው፣ በሰዎች ባላዋቂ በምስኪኖች አቅል ላይ መጫወት ነው የሚሆን፣ ለገንዘብ አላዋቂ ተከታዮችን ለማብዛት በማለት የሚደረጉ የድግምት የማታለል አይነቶች ነው ሊሆኑ የሚችሉት። ከአንዳንድ ለሆዳቸው ከሚያድሩ ሰዎች ጋር ተመሳጥሮ ሰባኪው አስተማሪው ገይበን የሩቅን የውስጥ ምስጢርን ሰዎች እርስ በርሳቸው የሚያወራቸው ነገሮችን የሰዎችን ወሬ በመሰለል ራሳቸውን ተመሳስለው ሰምተው በድብቅ ሄደው ለሰባኪያቸው ተናግረው ያንተ ጉዳይ እንዲህ ነው፣ ያንቺ ጉዳይ እንዲህ ነው ብለው ሲነግሯቸው ማንም የማያውቀውን ታሪኬን አወቀ፣ እኔ ያልነገርኩትም ነበር ብለው እንዲደነቁ እውነትም ሁሉን ነገር ያውቃል፣ እውነትም ነብይ ነው እንዲሉ የማስደረግ ስራ ነው የሚሰሩት። ወይም ሸይጣን ነው ወሬ የሚያቀብላቸው የሆነ የጥንቆላ መንገድ ተከትለው፣ አሊያ ደግሞ ቅድም እንዳልኩት በሰዎች መሃል ሰላዮችን መድበው ራሳቸውን መስለው ቁጭ ብለው ታሪክህን ታሪክሽን አጫውቺኝ፣ ከየት ነው የመጣሽው፣ እኔ በዚህ መልኩ ነው የመጣሁት እያሉ እያታለሉ ወሬ ወስደው ነው ለመሪያቸው የሚያቀብሉት። ደጃሎች ናቸው፣ አታላዮች ናቸው። ከነቢ ሙሐመድ በኋላ ሌላ ነቢይ የለም። በነቢ ከማመን አንዱ የመጨረሻ የነቢያት መደምደሚያ ናቸው ብሎ ማመን፣ ከኔ በኋላ ብዙ ውሸታም ነቢይ ነን የሚሉ ሰዎች ይመጣሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከኔ በኋላ ነቢይ የለም፣ እኔ የነቢያት መደምደሚያ ነኝ ብሏል። ከነቢ በኋላ ሌላ ነቢይ አለ ብሎ የሚያምን ይከፍራል፣ ከእስልምና ይወጣልና ልንነቃ ዲናችንን ልንማር ከብዥታ ልንርቅ ይገባናል። ኸይር መልካም የተባለ ነገር በሙሉ ቁርአን ሐዲስ ውስጥ አለ። ቁርአንና ሐዲስ ያልበቃው ምንም ሊበቃው አይችልም። ሌላኛው ጥያቄ እናቴ ነጋዴ ነበረች፣ ገበያም ሆነ ሰው ቤት ትሄድ ነበረ። ነገር ግን አሁን ላይ የትም አትሄድም፣ ልጆቿን ቤት አትሄድም፣ ትፈራለች። አይነናስ ነው ብለን እያሰበን እሷ ቀድማ ተነግረን በነበረው ታሪክ በመነሳት ቁርአን ይቀራባት ሲባል ራሷን ስታውቅ ይቀራባታል አሉን። ምን ማድረግ አለብን ያብራሩልኝ የሚል ጥያቄ ነው። እሷ ላይ ቁርአን ለመቅራት መንቃቷ ግዴታ አይደል። የትኛውም በሽታ ላይ ችግር ላይ ያለ ሰው ባለበት ሁኔታ ላይ ቁርአን ይቀራበት፣ ባለበት ሁኔታ ላይ ቁርአን ተቀርቶበት ቁርአን ስራውን ይሰራል በአግባቡ ከተቀራ። ስለዚህ ከታመመች እሷ ላይ ቁርአን ለመቅራት መንቃቷ ሸርጥ አይደለም፣ መስፈርት አይደለም። ባለችበት ሁኔታ ላይ መቅራት ይቻላል። አይነናስ መሆኑ ከተረጋገጠ በአይን የሚጠረጠረውን ሰው አናግሮ አሳምኖ ከሱ የተገኘ ውሃ ታማሚው ላይ ብስምላህ ብሎ በማፍሰስ እንዲድን ማድረግም ይቻላል በአላህ ፈቃድ። የነቢ ሐዲስ ላይ እንደዚህ አይነት ነገር ተነግሯል። ሌላኛው ጥያቄ እኔ ገጠር ነበር የምኖረው፣ በአካባቢው የዲን ትምህርት የለም፣ ቤተሰብም ሶላት አይሰግዱም፣ ረመዳን ይጾማሉ። የሶላትን ግዴታነት አናቅም ነበር። አልሐምዱሊላህ አሁን አውቀናል። እስከ ዛሬ ያልሰገድኩት ሶላት ቀዳ ማውጣት አለብኝ? ያለፈውን ረመዳንስ ቀዳ መጾም አለብኝ ወይስ ከፋራ ነው መውጣት ያለብኝ? ያብራሩልኝ የሚል ጥያቄ ነው። እንደተባለው ገጠር ውስጥ የሚኖሩ ሆኖ ምንም አይነት የዲን እውቀት ካልነበረ፣ ሄዶ ፈልጎ ማወቅም ማይቻል ከነበረ ባላዋቂነት ጊዜ ያለፉ ሶላትም ይሁን ጾሞችን ቀዷ ማውጣቱ ግዴታ አይሆንም። ነገር ግን የሚያውቁ ከመሆኑ አሊያ ደግሞ ማወቅ የሚቻል ከመሆኑ ጋር ቢያስቡበት ጥረት ቢያደርጉ ይህኔ ቸልተኝነት ስላለ ሁሉንም ቀዷ ማውጣት ግዴታ ነው ይባላል። ነገር ግን የጾምን ግዴታነት ያወቀ ሰው እንዴት ነው የሶላትን ግዴታነት የማያውቀው? ሶላት ከጾም የበለጠ ዋጅብና ግዴታ ነው። ከጾም በፊትም ነው የተደነገገው። ከጾም በላይም ትኩረት የሚያስፈልገው ዒባዳ ነው። ማንኛውም ሰው ለአካለ መጠን ከደረሰ አቅሉ ከራሱ ጋር ካለ ማድረጉ ግዴታ የሚሆን ዒባዳ ነው። አብዛኛውን ጊዜ የጾምን ግዴታነት ያወቀ ሰው የሶላትንም ግዴታነት ያውቃል። ባይሆን ጾሙ በዓመት አንዴ ስለሆነ እሺ ብለው የሚያደርጉ፣ ሶላቱ በየዕለቱ 5 ጊዜ ስለሆነ ከማድረግ ወደ ኋላ የሚሉ ሰዎች አሉና ግዴታነቱን ከማወቅ ጋር በዚህ መልኩ ቸላ ተብሎ ከሆነ በርካታ ዑለሞች ዘንድ ያለፈው ሶላት በሙሉ ቀዷ መውጣት አለበት። ሙሉ በሙሉ ባለማወቅ ከሆነ ግን በትክክል አካባቢው ላይ ምንም እውቀት ስላልነበረ ከሆነ ይሄ የሆነው ያለፈው አልፏል። ወደፊት እንዲህ አይነት ነገር ላለማድረግ ላለመዘናጋት ቃል መግባት፣ አላህን ምህረት መጠየቅና ሱና ጾሞችን ሱና ሶላቶችን ማብዛት ነው የሚጠበቀው። እኔ ያለሁት ዱባይ ነው። ለጓደኛዬ የዱባይ ድርሃም አበድሬያት ነበር። ብድሩን ስጠይቃት የምከፍለው የዛኔ በነበረው በኢትዮጵያ ብር ነው አለችኝ። እሷም እኔም ያለነው ዱባይ ነው። በጊዜው በኢትዮጵያ ብር እንደምትከፍለኝ ምንም አልተነጋገርንም። እኔም ገንዘቡን የምፈልገው የኢማራት ድርሃም እንጂ ሌላ ገንዘብ አይደለም። ይህ ነገር እንዴት ይታያል ያብራሩልኝ የሚል ጥያቄ። የተበደረ አካል የተበደርኩትን በተበደርኩት መሰረት እመልሳለሁ ብሎ መንየት አለበት። ከሰዎች ገንዘብን እመልሳለሁ ብሎ የተበደረ አላህ ለመመለስ ያግዘዋል፣ ይመልስለታል። ሳይመልስ እንኳ ቢሞት አኺራ ላይ አላህ ተባረከ ወተዓላ አልመለስክም ብሎ አይቀጣውም። አልመልስም ብሎ ግን የወሰደ እንዳይመልስ ይደረጋል ተብሎ ሰዎች በጊዜው ከችግር እንዳወጡን ችግራችን እንደተቀረፈ ሐቃቸውን ልንመልስ ይገባል፣ ልናመሰግናቸው ይገባል። ቀድሞ መስማማት ሳይኖር በበጎ ፈቃደኝነት ጨመር አድርጎ መመለስም ተወዳጅ ነው። አበዳሪው እንዲጨመርልኝ ብሎ አስቦ እስካልሰጠ ድረስ ችግር የለው። ተጨምሮ እንዲመለስልኝ ካለ ሸርጥ ካደረገ ሪባ ይሆናል። እሱ ግን ይሄን ሳይል የተበደረው አካል ለማመስገን ውለታን ለመመለስ ጨመር አድርጎ ቢመልስ መልካም። መክፈል እየቻሉ ማዘግየት፣ ሞልቶ መስጠት እየቻሉ ማጉደል ተገቢ አይደል። መጥሉል ገኒይ ዙልሙን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የተበደረውን መመለስ እየቻለ ዛሬ ነገ የሚል ድርጊቱ ዙልም ነው፣ ግፍ ነው፣ በደል ነው ብላ። ገንዘብ የተበደረ ሰው በመሰረቱ የወሰደውን የገንዘብ አይነት ራሱን ነው መመለስ ያለበት። ዲርሃም የወሰደ ድርሃም፣ ሪያል የወሰደ ሪያል፣ ብር የወሰደ ብር ነው መመለስ ያለበት። ሲያበድር ሲበደር ስትመልስልኝ እገሌ በሚባለው የገንዘብ አይነት ነው የምትመልሰው ካሉ በዛ በራሱ ይሆናል። በሚመለስበት ጊዜ በሌላ አይነት ገንዘብ ሲመለስ በብድሩና በመክፈያው ጊዜ መሃል የነበረው የምንዛሬ ሁኔታ ከተቀያየረ የሚታሰበው ገንዘቡ በሚከፈልበት ቀን በነበረው ዋጋ ነው፣ ያኔ በነበረው ሳይሆን። መጀመሪያ ገንዘቡን ራሱ ልትመልስልኝ ከተባለ ያ የተወሰደው አይነት ገንዘብ ራሱን መሆን ያለበት። ድርሃም ነው የወሰዱት፣ ድርሃም መመለስ ግዴታ ይሆናል። በሌላ ገንዘብ ትመልስልኛለህ ከተባለ በዚህ ከተስማሙ በሚመልሱበት ጊዜ ያኔ የወሰዱት ገንዘብ አሁን መከፈል ባለበት የገንዘብ አይነት ባለው ምንዛሬ መጠን ነው መሆን ያለበት። የዛሬ 3 ዓመት ለምሳሌ አንድ ሰው ድርሃም ቢበደር ሲመልስ ድርሃም ራሱን ነው መመለስ ያለበት። አይ በብር መልሳለሁ ካለ ወይም በዚህ ከተስማሙ በሚከፍሉበት ቀን የአንድ ድርሃም ዋጋ ስንት እንደሆነ ታይቶ በሚከፈልበት ዓመት በሚከፈልበት ቀን ዋጋ ነው መሆን ያለበት። የተባበረና መልካምን ነገር ያደረገልንን ሰው የሚበደለን ስራ መስራት ተገቢ አይደለም። መጥል ውስጥ ይገባል። መክፈል እየቻለ አልከፍልም ብሎ የሚያስቸግር ዛሬ ነገ የሚል ስራው ዙልም ነው፣ ግፍ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ጥያቄ ለልጆቼ አቂቃ አላወጣሁም ችግር ስለነበረብኝ፣ ልጆቹ አሁን አድገዋል፣ ነገር ግን ከ18 ዓመት በታች ናቸው። አሁን ላይ አቂቃውን ወደ ሀገር ልኬ ማድረግ እችላለሁ? እኛ ያለነው ሌላ ሀገር ነው። ጀዛኩሙላህ ኸይረን የሚል። አዎን የግድ ልጆች ባሉበት ወይም ወላጆች ባሉበት ሀገር ብቻ ነው አቂቃ የሚወጣው አይባል። ሌላ ሀገር ተልኮ አማና ያለውን ሰው ወክሎ አቂቃው እንዲወጣ ማድረግ ይቻላል። በላጩ አቂቃን ህፃናት እንደተወለዱ በሰባተኛ፣ በ14ተኛ፣ በ21ኛ ቀን ማድረግ ነው። በዛ ጊዜ ያልቻለ ሰው ሌላ ጊዜ አቅም ሲያገኝ ቢያደርግ ችግር የለም። ሌላኛው ጥያቄ ከረጅም ጊዜ በፊት ፀጉር ቤት ሄጄ ተሰርቼ ነበረ። ስለ ዲን አላውቅም ነበር። የሰራኝም ወንድ ነበር። ከተሰራሁ በኋላ በፎቶ ቀረጸው። በጣም ጥሩ አሰራር ነው ለሰዎች አሳያለሁ ብሎ አሁን ላይ ሐራምነቱን አወቅኩ። ነገር ግን ምን ማድረግ አለብኝ? አጥፋለኝ ለማለት እንኳ ቦታውን ማስታወስ አልችልም። ምን ይመክሩኛል የሚል ጥያቄ። ሙስሊም ሙስሊም ነኝ ሲል አስቀድሞ ከሙስሊም የሚጠበቁ ማይጠበቁ፣ ለሙስሊም የሚፈቀዱ ማይፈቀዱ ነገሮችን ማወቅ አለበት። ሴት ልጅ ጠጉሯን ገልጣ መሄድ አትችልም። በሁሉም ሊቃውንት ስምምነት ሁሉም የእስልምና መንገድ ላይ ያሉ አዋቂዎች ዑለሞች ሴት ልጅ ጠጉሯን ገልጣ መሄድ ለአጅነቢ ወንድ ጠጉሯን ማሳየት እንደማትችል ይስማማሉ። አንዳች ኺላፍ የለም። ታዲያ ከቤት ስትወጣ ገበያ ስትሄድ ጠጉሯን ሸፍና መሄድ ግዴታ እንደሆነባት ከማወቋ ጋር ፀጉር ቤት ሄዳ ጠጉሯን ገልጣ ወንድ እንዲሰራት ማድረግ እንደማይፈቀድላት ልታውቅ ይገባል። ሆኖም የሰው ልጅ በመዘናጋት በመሳሳት ብዙ ነገር ሊያጠፋ ይችላል። በወቅቱ መስፈርቱን አሟልቶ ከተወበተ አላህ ደግሞ ይምራል። ኢላ መን ታበ ወአመነ ወዐሚለ ዐመለን ሷሊሓ ብሎ የተወበተ ሲቀር ከተወበተ ከተጸጸተ በኋላ እምነቱ ላይ ተውበቱ ላይ የጸና አስከትሎም ብዙ ኸይር ስራ የሰራ ሰው ሲቀር ብሏል። ይሄን ያደረገ አላህ አኼራ ላይ አይቀጣውም። ይሄን ያላደረገ ግን አኼራ ላይ ለአላህ ቁጣ ለቅጣቱ ሊዳረግ ይችላል። ስለዚህ ሁለት ነገር ነው መደረግ ያለበት። አንደኛ መተውበት ነው፣ ይሄን ለምን አረኩ ብሎ መቆጨት፣ ካሁን በኋላ አለማድረግ። ሁለተኛ አላደርግም ብሎ ቃል መግባት ነው። ኢስቲግፋር ማብዛት ነው። ከዛ በኋላ ሒጃብን መጠበቅ ነው። ሁለተኛው ፎቶ ተነስቷል። የተነሳው ፎቶ ካለበት ተገኝቶ ማስወገድ ነው። የሚቻል ከሆነ ይደረጋል። ይሄ ይኖሩበት የነበረውን አካባቢ ያሰሩበትን አካባቢ ለይቶ አውቆ ሄዶ በማጣራት ከዚህ ፊት እንደዚህ አይነት ስያሜ የነበረው ፀጉር ቤት እዚህ አካባቢ ነበረ፣ አድራሻ ቀይሮ ከሆነ ወዴት ነው ብሎ በማጣራት ለማስወገድ መጣር ነው። ከተቻለ አልሐምዱሊላህ መከፈል ያለበት ዋጋ ተከፍሎ መወገድ አለበት። ካልሆነ ባደረጉት ከተጸጸቱ ሁለተኛ ላለማድረግ ቃል ከገቡ የተስተካከለ ተውበት ካደረጉ በቂ ነው። ሙስሊም ሴት አይደለም ፀጉሯን ገልጣ ወንድ ጋር ረዥም ሰዓት ተቀምጣ እንደፈለገ ሊጫወትባት፣ ሊያያት፣ ሊነካት ልትፈቅድ ይቅርና ሙሉ ሒጃብ አድርጋ እንኳ ወንጀል የሚበዛበት ቦታ ላይ አጅነቢ ወንድ ያለበት ቦታ ላይ አትገኝ። የአንድ ሰው አናቱ በጋለ ስለት ቢወጋ ይሻለዋል አጅነቢን ከሚነካ ተብሏል። በማዕና አልሐዲስ። ሌላኛው ጥያቄ አሰሪዬ ትልቅ ሰው ናት። ገንዘብ እኔ ጋ ነው የሚቀመጠው። የካዝና ቁልፍ ሰጥተውኛል። የሚያስፈልገንን ወጪ አወጣለሁ። አሁን ሀገር ለመግባት አስቤያለሁ። ይህን ገንዘብ ለወንድ ልጆቿ ነው ወይስ ለሴት ልጆቿ ማስረከብ ያለብኝ? ጨንቆኛል፣ ያብራሩልኝ የሚል ጥያቄ ነው። በዚህ መልኩ ለአማና መጨነቅ የኢማን ምልክት ነው። አማናን አምኖ ለሰጠን አካል መመለስም ግዴታ ነው። ሴትየዋ በህይወት ካለች አቅሏ ከራሷ ጋር ካለ ንብረቷን መቆጣጠር የምትችል ከሆነ ገንዘቡን የካዝናውን ቁልፍ ለራሷ ማስረከብ ነው። ነገር ግን በእድሜ መግፋት ምክንያት ራሷን ማታውቅ ከሆነ ከልጆቿ ውስጥ የቤተሰብ ኃላፊ መሪ በመሆን የሚታወቅ ካለ ለሱ መስጠት፣ ሁሉም አምኖ ተስማምቶ መሪ ያደረገው አካል ካለ። ይህ ከሌለ ደግሞ ሙሉ ልጆቿን ሰብስቦ ይሄ የእናታችሁ አማና ነው፣ ንብረት ነው፣ እኔ ወደ ሀገሬ ልመለስ ነው ብሎ በጋራ ለሁሉም ማስረከብ። ሌላኛው ጥያቄ እኔ የተረገዝኩት እናትና አባቴ ኒካህ ከማሰራቸው በፊት ነው። ለእኔ ኒካህ ያሰረልኝ ደግሞ አባቴ ነው። በሸሪዓ አባት እንዳልሆነ ሰማሁኝ። የእኔስ ኒካህ ውድቅ ነው? ከሆነስ ማን ነው የሚያስረው? ከባሌ ጋር ያለው ነገርስ መቋረጥ አለበት? ልጆችም ወልደናል፣ ቢያብራሩልኝ የሚል ጥያቄ። ብዙ ጊዜ እንደዚህ አይነት ችግሮች ውስጥ የምንገባው ቀድመን ዲናችንን ባለማወቃችን። አልሐምዱሊላህ አሁን ላይ እውቀት ማግኛ መንገዶች በጣም እየተስፋፉ ነው፣ እየነቃን ነው። ብዙ ስህተቶቻችንን እያወቀን ነው። ከመጀመሪያ ጀምሮ ብንማር ለዲናችን ትኩረት ብንሰጥ ከብዙ ስህተቶች እንድን ነበር። በስህተት ኖረው በስህተት አግብተው ወልደው የሚሞቱ ሰዎች አሉ። ቀጥታ ዝሙት ሰርታችኋል ተብለው አላህ ዘንድ ላይቀጡ ይችላሉ።
የሚችሉትን ያክል ጥንቃቄ አድርገው ኒካህ ነው ብለው እስከ መሰረቱ እስከተገናኙ ድረስ፣ ነገር ግን ትክክል አለመሆኑን ለምን አላወቅክም፣ ለምን አልተማርክም፣ ለምን አልተማርሽም ተብለን ግን መጠየቅ ሊኖር ይችላል። ዑሙመን በዚና ወይም ከኒካህ በፊት የተወለደ ልጅ ዝምድናው የሚቀጥለው ከሴቷ ወይም ከእናቱ ጋር ብቻ ነው። በአባት በኩል ዝምድናው አይሰራጭ። በዚህ በሐራም ግንኙነት የተፈጠረው ልጅ የሱ ልጅ አይሆን፣ ለቤተሰቦቹም ዘመድ አይሆን። ዝምድና የሚኖረው ከእናቱና ከእናቱ ወገኖች ጋር ብቻ ነው። ስለዚህ ከጋብቻ በፊት ከኒካህ በፊት ሐራም በሆነው ቆሻሻ በሆነው ዚና ልጅ እንዲወለድ ሰበብ የሆነ ወንድ ኋላ ላይ በአግባቡ በስርዓቱ እንደወለደ ሰው በክብር በዚህ መልኩ የተወለደችን ሴት መዳር አይችልም። ኒካኋ የሚታሰረው ሸሪዓ ፍርድ ቤት ላይ ነው። ይሄ የእሷ ጥፋት አይደለም። ብዙ አላዋቂ የሆኑ ሰዎች በዚና የተወለዱ ልጆችን የሚያገሉበት ሞራላቸው የሚነኩበት ሁኔታ አለ። እነሱም የበታችነት ሲሰማቸው አልፎ ሁሉ እሱ ሶላት ማሰገድ ይችላል እንዴ የሚሉበት፣ በዚና ለተወለደ ሰው ሰደቃ መስጠት ይቻላል እንዴ የሚሉበት ሁኔታ አለ። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ይሄ አላዋቂነት ነው። አንዲት ንጹህ ነፍስ የሌላን ወንጀለኛ ነፍስ ጥፋት ወንጀል አትሸከምም ተብሏል። ጥፋት ያጠፉት ከላይ ያሉት ናቸው፣ አባት እናት የሚባሉት ናቸው፣ ዝሙቱን የፈጸሙት ናቸው። ስለዚህ በሐራም ግንኙነት የተወለደች ሴት ልጅ ኒካህ የሚያስርላት በሀገሩ የሚገኝ የሙስሊሞች መሪ ነው ወይም ተወካዩ ነው ወይም በሀገራችን ሸሪዓ ፍርድ ቤት የሚባለው። ባለማወቅ ከኒካህ በፊት እንድትወለድ ሰበብ የሆነው ወንድ ኒካህ ያሰረላት እንደሆነ ኒካሁ ትክክል አይሆንም። በጊዜው እውቀት ስላልነበራቸው ትክክል የሚሆን መስሏቸው ካሰሩት ትክክል አለመሆኑን እስካወቁበት ጊዜ ድረስ ትክክል እንደሆነ ይቆጠራል። ግንኙነታቸው ዝሙት አይባልም። የተወለዱ ልጆችም የዚና ልጅ አይባሉም። ነገር ግን ትክክል አለመሆኑን ካወቁበት ቅጽበት ጀምሮ ወደ ማስተካከል ህጋዊ ወደ ማድረግ መሄድ አለባቸው። ሸሪዓ ፍርድ ቤት ሄዶ ሁለት ምስክር አስቀምጦ ኒካህ ማደስ ማለት ነው። በዚህ መልኩ ለሚታደስ ለሚስተካከል ንያ ሶስቴ ሐይድ አይተው እስኪጠሩ ወይም 3 ወር እስኪሞላ ድረስ መለያየት አያስፈልግም። ጋብቻ የሚመስል ነገር ሳይኖር እንዲሁ በግልጽ በዝሙት ለተገናኘ ሰው ነው ለ3 ወር ሶስቴ ሐይድ አይታ እስክጠራ ድረስ ሴቷ ይጠበቅ የሚባል። ስለዚህ መጀመሪያ የሚቻል መስሏቸው ባለማወቅ በጀህልና አሊያ ደግሞ ችግር የለውም የሚል ፈትዋ የሚመስል ነገር ሰምተው ከሆነ ይሄን ያደረጉት ትክክለኛውን አቋም እስከሰሙበት ጊዜ ድረስ የነበረው ጋብቻቸው ትክክል ነው ይባላል። ልጆችም የዚና አይባሉም፣ እንደ ትክክለኛ ልጅ ይቆጠራሉ። ከዛ በኋላ ግን ለአንድ ቀን አብረው ማደር የለባቸውም፣ ማስተካከል ይጠበቅባቸዋል። እስኪያስተካክሉ ጊዜ የሚወስድ ከሆነ አልጋ መለየት ይጠበቅባቸዋል። ከባል ጋር ያለ ግንኙነት መቋረጥ አለበት ወይ የለበትም? መስተካከል ነው ያለበት፣ ቀደም ሲል በተብራራው መሰረት። ሌላኛው ጥያቄ አንዲት ሴት ከባለቤቷ አረገዘች። በዚህ አጋጣሚ ተጣልተው ስለነበረ በጣም እየደበደባትም ነበር። ማርገዟን ስትነግረው ባዶ ቤት ምንም ሳያደርግላት ጠፋ። እሱ ምንም የለው፣ የሚኖረውም እሷ ቤተሰቦች ጋር ነው። መውለድና ማሳደግ ስለማትችል ጽንሱን አስወረደችው። ምን ማድረግ አለባት የሚል ጥያቄ። በመጀመሪያ ደረጃ ሴት ልጅን ማስተዳደር የማይችልን ወንድ ማግባት አልነበረባትም። ነብዩ ሰለላሁ ዐለይሂ ወሰለም መን ኢስተጣዐ ሚንኩሙል ባአተ ነው ያሉት። እናንተ ወጣቶች ሆይ የትዳርን ጣጣ የቻለ ማኖር፣ ማስተዳደር፣ ወጪ ማድረግ የቻለ ያግባ፣ ያልቻለ ይጹም ነው ያሉት። ቁርአንም ላይ ለማግባት አቅም የሌላቸው መተዳደሪያ ማስተዳደሪያ የሌላቸው ራሳቸውን ይጠብቁ፣ አላህ ተባረከ ወተዓላ ማግባት ማስተዳደር የሚችሉበትን አቅም እስኪሰጣቸው ድረስ ይታገሱ ብሏል። አይናቸውን ሰበር ያድርጉ፣ ስሜት ከሚቀሰቅስ ነገር ይራቁ ማለት ነው። አላህ ተባረከ ወተዓላ አፊያ ከሰጠው ጤና ከሰጠው ሊሰራ ሊንቀሳቀስ የራሱን የባለቤቱን የልጆቹን ቀለብ ሊያቀርብ ይገባዋል። ይህ በእንዲህ እንዳለ እሱም ካስተት ቢፈጽም አቅም ባይኖረው አላህ ተባረከ ወተዓላ የፈጠረውን የሰው ልጅ ነገ ማሳደግበት የለኝም ብሎ ማስወጣት ስህተት። ርዝቅ ያለው አላህ እጅ ላይ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ብሎናል። አይደለም የተከበረው የሰው ልጅ ምድር ላይ የሚንቀሳቀስ ማንኛውም ተንቀሳቃሽ ሪዝቁ አላህ ላይ ነው ተብሏል። ሁሉም የተቀደረለትን ያገኛል። ገና ሳይወለድ እናቱ ማህፀን ውስጥ ያለ ምን እንደሚበላ፣ ምን እንደሚጠጣ፣ የት እንደሚኖር፣ ምን እንደሚሰራ ይጻፋል። የኛ ስራ አይደለም ልጆችን ማብላት። ድህነትን ፈርቶ ጽንስን ማስወጣት ከባድ ወንጀል ነው፣ ጅህልና ነው። ከዘር ፈሳሽነት ወጥቶ ወደ ረጋ ደምነት ከገባ፣ ከረጋ ደምነት ወጥቶ ወደ ቁራጭ ስጋነት ከተሸጋገረ ማስወጣቱ ይበልጥ የተጠላ ይሆናል። ነፍስ ከተዘራበት ደግሞ ተወልዶ ቆሞ የሚሄድን የሰው ልጅ ነፍስ እንደማጥፋት ነው የሚቆጠር። ከፋራ አለው፣ የደም ካሳ አለው። ስለዚህ በየትኛው የጽንስ ደረጃ ላይ እያለ ነው ጽንሱ እንዲወጣ የተደረገው? እዚህ የተገለጸ ነገር የለም። ድህነትን ፈርቶ ከሆነ በየትኛውም እድሜ ላይ ያለ ጽንስ ሲሆን ማውጣት አይቻልም። የሰው ልጅ የዘር ፈሳሽ ማህፀን ላይ ካረፈ በኋላ ክቡር ነው። ሰው ወደ መሆን እየተሸጋገረ ነው ያለው። ከጤና ጋር በተያያዘ በበቂ ምክንያቶች የጤና ባለሙያ አማክሮ፣ ሸሪዓን የሚያውቅ ሰው አማክሮ ወደ ቁራጭ ስጋ ደምነት እስካልተሸጋገረ ድረስ፣ ወደ ረጋ ደምነት እስካልተሸጋገረ ድረስ ለእናት ጤንነት ሲባል ወይም ከዚያ ፊት ላለ እድሜው ገና ለሆነ ሕፃን ሲባል ሊደረግ ይችል ይሆናል ከዘር ፈሳሽነት እስካልተቀየረ ድረስ። ይሄም ጠባብ ሁኔታዎች ላይ፣ አስገዳጅ ሁኔታዎች ላይ ነው የሚሆን። ከፍ ባለ ቁጥር፣ ወደ ረጋ ደምነት ወደ ቁራጭ ስጋነት በተሸጋገረ ቁጥር ማስወጣቱ ይበልጥ የተከለከለ የተጠላ ይሆናል። ነፍስ ከተዘራበት ግን በምንም ምክንያት ሊወጣ አይገባም። አላሁማ ኢላ ይሄ ካልሆነ እናት ትሞታለች የሚባልበት ሁኔታ ካለ ነው፣ ካለ ብቻ ነው በዑለሞች መሃል ኺላፍ ያለው። ይሄም ላይ ቢሆን በርካታ ዑለሞች የእናት ነፍስ የእናት ህይወት እንደሚባለው ሁሉ ጽንሱም ህይወት አለው፣ ነፍስ አለው። ጽንሱን ማስወጣት ህይወቱን እንዲያጣ እንደሚያደርግ እርግጠኛ ነው፣ የሚታመንበት ጉዳይ ነው። ምንም እንኳ የጤና ባለሙያዎች ጽንሱ ካልወጣ አትድንም እንኳ ቢባል ሊሆንም ላይሆንም የሚችል ነገር ነው። ልትድንም ላትድንም ትችላለች። ጽንሱ ግን ወጥቶ በሕክምና እርዳታ መቆየት የሚችልበት እድሜ ላይ ሳይደርስ ማስወጣቱ ህይወቱ እንዲጠፋ ማድረግ እንደሆነ በእርግጠኝነት ይታወቃል። አጠራጣሪ የሆነን ነገር በእርግጠኝነት ለሚታወቅ ነገር ተብሎ አይደረግም። አጠራጣሪ የሆነውን ሊሆንም ላይሆንም ይችላል ተብሎ የሚገመትን የእናትን ነፍስ ማዳን በእርግጠኝነት ህይወቱ እንደሚጠፋ የሚያምኑበትን የሚያውቁትን ወንጀል ድርጊት ለመፈጸም ሊያነሳሳ አይገባም። እማ ከዚህ ውጪ ድህነትን በመፍራት አሊያ ደግሞ ሴቶች አከታትለው ሲወልዱ የሰውነት ቅርጻቸው ይቀየራል እንዲህ ይሆናሉ እያሉ የተከበረውን የሰው ልጅ ህይወት ማጥፋት ትልቅ ስህተት ነው። ስለዚህ ጽንሱ ነፍስ ካልተዘራበት ተውበት በቂ ነው። ነፍስ ተዘርቶበት ከነበረ ከፋራ ማውጣት፣ የደም ካሳ መክፈል ግዴታ ይሆናል። በተለያዩ ከዚህ ፊት ባለፉ የፈትዋ ፕሮግራሞች ላይ ከፋራው ምን እንደሆነ ካሳው ምን እንደሆነ ተብራርቷል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا። ثم أما بعد። ይህ ቁጥር 176 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱእ ስናደርግ እግራችንን ልክ ሌሎችን የውዱእ አካላት ባጠብነው ያህል ቁጥር ነው ወይስ ይለያል የሚል ጥያቄ ነው። እግር ውዱእ በሚደረግበት ጊዜ በግዴታነት መታጠብ ካለባቸው የሰውነት ክፍሎች መሃል አንዱ ነው። ቁርአን ላይ እናንተ አማኞች ሆይ ኢዛ ቁምቱም ኢለ ሶላቲ፣ ሶላት መስገድ ስትፈልጉ ፈግስሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን ብሏል። ፊታችሁን እጠቡ እጆቻችሁንም እስከነ ክርኖቻቸው ድረስ ከክርን ጭምር ጸጉራችሁን አብሱ እግሮቻችሁንም እጠቡ ብሏል። በውዱእ ጊዜ ዝቅተኛው የእጥበት ቁጥር አንድ ሲሆን ከፍተኛው ሶስት ነው። ሁሉም ቢያንስ አንዳንድ ጊዜ መታጠብ አለባቸው። ከሶስት ማለፍ የለበትም። የነቢዩን ዓለይሂ ሰላቱ ወሰላም የውዱእ አደራረግ የሚገልጹ ሐዲሶች፣ ሶሐቦችም የነቢዩን ውዱእ ለታቢዕዮች ለሶሐባ ተከታዮች ሲያስተምሩ ሁሉንም የውዱእ አካላትን አጥበው ታጥበው ያሳዩት ከፍተኛው ቁጥር ሶስት ነውና እግርንም ልክ እንደየትኛውም በውዱእ ሰዓት የሚታጠብ ሰውነት አዳርሶ አንድ ጊዜ ማጠብ ወይም ሁለት ጊዜ ወይም ሶስት ጊዜ ማጠብ። በውዱእ ሰዓት የውዱእ አካላትን ከሶስት በላይ ያጠበ ወሰን አልፏል፣ በድሏል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ጥያቄ አሰሪዬ ወልዳ ነበርና ሊጠይቋት የሚመጡትን ሰዎች ቡና የጠጡበትን በሲኒው ላይ የቀረውን ቡና በውሃ አጥባ ታጠራቅመውና ሲሄዱ በልጆቿም በኔም ያጠራቀመችውን የሲኒውን እጣቢ ደፋችብን በፊታችን፣ ይሄ ሽርክ ነው ወይስ አይደለም? እንዴት ይታያል? የሚል ጥያቄ ነው። ሙስሊም በአላህ ሊመካ ይገባዋል። ሰው ቤቱ ገብቶ በወጣ ቁጥር ሁሉ ከሱ የተረፈ ውሃን ሰውነቱ የነካውን ነገር እየሰበሰበ ቤቱ ላይ ቤት ውስጥ ያሉ ሰዎች ላይ ሊረጭና ሊያፈስ አይገባውም። በትክክል በአይን የታመመ ሰው ቤት ውስጥ ከተገኘ እዛ ቤት ውስጥ ከሚገቡ ሰዎች ውስጥ ሰዎችን በአይን የማጥቃት ችግር እንዳለበት የሚታወቅ ሰው ካለ ቀጥታ እሱ የተጠቀመውን ውሃ በአይን የታመመ ሰው ላይ ማፍሰስ፣ በሱ እንዲታጠብ ማድረግ ይቻላል። ቀጥታ አልሰጥም ካለ ወይም በእርግጠኝነት ወይም በአብዛኛው ግምት እሺ ብሎ አያደርግም፣ ሰውነቱ የነካውን ውሃ አይሰጥም ከተባለ በየትኛውም መልኩ ከሱ ጋር የተነካካን ውሃና መሰል ነገር ፈሳሽ ነገር መውሰድ ይቻላል። እዚህ ላይ በተባለው መሰረት ግን ሰው ሊጠይቅ በገባ ቁጥር ይሄን ማድረግ አግባብ አይደለም፣ የተወኩል መቀነስን። በትክክል ሰበብ ያልሆነን ነገር ሰበብ በማድረግም ወደ ሽርክ የሚወስድ ልብ መንጠልጠል በሌለበት ነገር መንጠልጠል በሌለበት መልኩ እንዲንጠለጠል የሚያደርግ ተግባር ስለሆነ ሙስሊም ከዚህ መራቅ አለበት። ተመክራ አይ ካለች በራሷ ስራ የምትጠየቀው እሷ ናት። ሌሎች ላይ ስትረጭ ከቦታው ራቅ ማለትና ይሄን ተግባር አለማጽደቅ መቃወምን መግለጽ ተገቢ ነው። ሌላኛው ጥያቄ ወንጀል ላይ ያለ ሰው ሶላት ሲሰግድና ሰደቃ ቢሰጥ ተቀባይነት አለውን? ሶላቱን ሰደቃውን በሸሪዓው በታዘዘው መሰረት ካከናወነው በሌላ በኩል ወንጀል ስለሰራ ተብሎ መልካም ስራው ተቀባይነት አያጣም። ነገር ግን የወንጀል መብዛት የመልካም ስራዎችን ዋጋ ጀዛቸውን ያሳጣል፣ ሊያሳጣ ይችላል። إن الحسنات يذهبن السيئات፣ መልካም ስራ ማብዛት ወንጀልን አጥቦ ያስወግዳል እንደተባለው ሁሉ የወንጀል መብዛትም መልካም ስራዎችን ዋጋ እንዳይኖራቸው ያደርጋል። ከኡመቴ ውስጥ ደሃ ማለት ሶላት ሰግዶ፣ ሰደቃ ሰጥቶ፣ ሐጅ አድርጎ፣ ጾሞ አላህ ፊት የሚቆም ነገር ግን በዱንያ ቆይታው አንዱን ሰድቦ፣ አንዱን ደብድቦ፣ አንዱን ህይወቱን አጥፎ፣ የአንዱን ህይወት አጥፍቶ የተለያዩ ዱንያ ላይ በደሎችን ወንጀሎችን ሰርቶ አላህ ፊት ሲቆም ዱንያ ላይ የሰደባቸው፣ የደበደባቸው፣ ስማቸውን ያጠፋ፣ ገንዘባቸውን የቀማ ተሰብስበው አላህ ፊት ከሰውት ዱንያ ላይ የበደላቸው ሰዎች የጾሙንም የሰደቃውንም የመልካም ስራዎቹን ምንዳ ይወስዱበታል። የነሱ ክስ ሳያልቅ መልካም ስራው ካለቀበት የነሱ ወንጀል እሱ ላይ ተጭኖ ጀሀነም ይገባል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ሁለት ነገር እንረዳለን። በአንድ በኩል ወንጀል በደል መስራቱ ስራው ተቀባይነት እንዳያገኝ አላደረገም፣ ግን አኼራ ላይ አልጠቀመውም እንጂ። በሌላ በኩል ወንጀሎች መልካም ስራን ዋጋ እንደሚያሳጧቸው ሐዲቱ በግልጽ ያሳያል። ሌላኛው ጥያቄ ሶላት ላይ ሶላት ዐለ ነቢ የምንለው በፈርዱም በሱናውም ነው። እንዲሁም ዱዓ ስናደርግ ሶላዋት ካላደረግን ዱዓው መሃል ላይ ይጋረዳል፣ ይንጠለጠላል፣ አይደርስም የሚባለውስ እንዴት ነው የሚል ጥያቄ ነው። ሶላት በሚሰገድበት ጊዜ ፈርዱም ይሁን ሱና ሶላት ላይ ተሸሁድ ከጨረሰን በኋላ አተሕያቱ ከጨረሰን በኋላ ነቢዩ ላይ ሶላዋት ማውረድ ተወዳጅ ተግባር የተወሰኑ ዑለሞች ዘንድ ግዴታና ከዛም ከፍ ብሎ የሶላት መሰረት ሩክን ነው። ሶላት ውስጥ ሶላት ዐለ ነቢ ማውረድ የሚጠበቅብን ፈርዱም ሱናውም ላይ ነው። ሶላት እስከተባለ ድረስ አተሕያቱን እንደቀሩ ሶላት ዐለ ነቢ ማውረድ ይገባል በሁሉም ሶላት ላይ። ባይሆን የመጀመሪያው ተሸሁድ ላይ ሶላት ዐለ ነቢ ማውረድ ይቻላል ወይስ የመጨረሻው ላይ ብቻ ነው የሚል የፉቃሃዎች ኺላፍ አለ። ተመራጩ የመጀመሪያውም የመጨረሻውም ተሸሁድ ላይ ሶላት ዐለ ነቢ ማውረድ ይፈቀዳል፣ ይወደዳል። ዱዓ ሲደረግ ሶላት ዐለ ነቢ ከተረሳ ዱዓው ይንጠለጠላል፣ አይደርስም የሚባለው እንዴት ነው? ሶላት ዐለ ነቢ ከዱዓ አደቦች መሃል አንዱ ነው። ዱዓችን መቅቡል እንዲሆን ከሚያደርጉ አስባብ ኢጃበት ዱዓ መሃል አንዱ ነው። መጀመሪያ ላይ የረሳ ሰው መሃል ላይ ሶላት ዐለ ነቢ ማውረድ፣ መጀመሪያ አላህን ማመስገን፣ ከዛ በኋላ ነቢ ላይ ሶላዋት ማውረድ፣ ከዛ የሚፈልጉትን ሓጃ አላህን መጠየቅ፣ መጨረሻ ላይም እንደዚሁ አላህን አመስግኖ ነቢ ላይ ሶላዋት አውርዶ መዝጋት የዱዓ አደብ ነው። በዚህ መልኩ ዱዓ ያደረገ ሰው አላህ ተባረከ ወተዓላ ዱዓውን እንደሚቀበለው ወይም ዱዓው ተቀባይነት የማግኘት እድሉ ሰፊ እንደሆነ ተነግሯል። የመጀመሪያውን ምስጋና ነቢ ላይ የወረደውን ሶላዋት እንደዚሁ ደግሞ መዝጊያ ላይ የሚደረገውን ምስጋናና ሶላዋት አላህ ተቀብሎ መሀል ላይ ያለውን ሓጃ የባሪያውን ልመና ጉዳይ አይተውም ተብሏል። ወከዛሊክ ሶላት ዐለ ነቢይን ትቶ ቀጥታ ዱዓ ያደረገን ሰው ነብዩ ሰለላሁ ዐለይሂ ወሰለም ይሄ ቸኮለ ብለዋል። ከነዚህና ከሌሎች የምንረዳው ዱዓ ከመጀመር በፊት አላህን ማመስገን፣ ነቢ ላይ ሶላዋት ማውረድ አግባብ ነው። ነገር ግን መጀመሪያ ላይ የረሳ ሰው መሀል ላይ ማድረግ ይችላል። የዱዓ መጀመሪያም ላይ መሀልም ላይ መጨረሻውም ላይ ሶላት ዐለ ነቢ ማውረድ ይቻላል፣ ተወዳጅ ነው። አንዴ ብቻም አይደለም፣ በየመሃሉም ዱዓ ላይ የቀላቀሉ ነቢ ላይ በቦታ በቁጥር በሁኔታ ያልተገደቡ አይነት ዱዓዎች ሲሆኑ ደጋግሞ ሰላዋት ማውረድም ይቻላል። በምንም መልኩ መጀመሪያም ይሁን መሀል ላይ መጨረሻ ላይ ሶላዋት ባያወርድም ቢሆን ሶላት ዐለ ነቢ ስላላደረገ ብቻ ጭራሽ ዱዓው ተቀባይነት አያገኝም አይባልም። ተቀባይነት የማግኘት እድሉ ጠበብ ይላል። በሶላት ዐለ ነቢ አላህን በማመስገን እንደታጀበ ዱዓ አይሆንም ነው እንጂ የሚባለው። ዱዓ መቅቡል እንዲሆን የግድ መሟላት ካለባቸው መስፈርቶች መሃል አንዱ ከሸርጦቹ አንዱ ሶላት ዐለ ነቢ ነው አይባልም። ከአደቦቹ አንዱ ነው ሶላት ዐለ ነቢ የሚባለው። ሶላት ዐለ ነቢን ረስቶ ሐጃውን ቀጥታ ጌታዬ እንዲህ አድርግልኝ ያለ ሰው በተለይ በተጨነቀ ሰዓት ልቡ ተናንሶ ጌታዬ መልስ ይሰጠኛል ብሎ እርግጠኛ ሆኖ ያደረገ ሰው ሶላት ዐለ ነቢ ስላላወረድክ ብቻ ተብሎ ዱዓው ተመላሽ ይሆናል፣ ተንጠልጥሎ ይቀራል አይባልም። ሌላኛው ጥያቄ ከፋራ ያለበት ሰው ሙስሊም ሆነው ሶላት ለማይሰግዱና በጀህልና የሽርክ ተግባር ለሚፈጽሙ ለምሳሌ ሸሆች ዝናብ ያወርዳሉ፣ ልጅ ይሰጣሉ ብለው ለሚያምኑ ሰዎች መመገብ ይቻላልን? ጀዛኩሙላህ ኸይረን የሚል። ሶላትን አለመስገድ ሙሉ በሙሉ መተው ከእስልምና ያስወጣል። በእስላምና በአንድ ሰው መሃል ያለ ልዩነት ሶላት ነው። ሶላትን የተወ ከፍረዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ግዴታነቱን ባለማወቅ የዲን እስላም እውቀት ያልደረሰበት ቦታ ላይ ስላለ የማይሰግድ ሰው ከሆነ ይነገረዋል። አለማወቁም ዑዝር ሊሆነው ይችላል። የሶላትን ግዴታነት ከማወቁ ጋር መስገድ ከመቻሉ ጋር የማይሰግድ ሰው የከፋራ ምግብ ለሱ አይሰጥም። ወከዛሊክ ከአላህ ውጭ ያለን አካል ያዘንባል፣ ልጅ ይሰጣል ብሎ ማመን ትልቅ ኩፍር ነው፣ ትልቅ ሽርክ ነው፣ ከእስላም የሚያስወጣ። እንዲህ አይነቱ ሰው ተመክሮ እሺ ብሎ አቋሙን ካስተካከለ በአላህ ማሻረክን ካቆመ የከፋራ ምግብ ቢሰጠው ችግር የለውም። ካልሆነ ግን ብዙሃኑ የፊቅህ ሊቃውንት የከፋራ ምግብ ሙስልምነቱ ላልተረጋገጠ ሰው አይሰጥም የሚል ነው። ሌላኛው ጥያቄ እህቴ ሟች ናት። እኔ በስሟ ለመስጅድና ለየቲሞች ሰደቃ ብሰጥላት እንዴት ይታያል? ቢያብራሩልኝ። እህቴ የሞተችው በ17 ዓመቷ ውሃ ወስዷት ነው። ጾመኛ ነበረች። ዱዓ አድርጉላት የሚል ነው። ነስአሉላህ አን የግፊረ ለሃ ወየርሐመሃ ወየርሐመ ጀሚዐ መውተል ሙስሊሚን። በህይወት ያለ ሰው ለሞተ ሰው ነይቶ ሰደቃ መስጠት፣ ዱዓ እስትግፋር ማድረግ ይችላል። በአላህ ፈቃድ አጅሩ ምንዳውም ይደርሰዋል። ስለዚህ በሟች ስም ለመስጅድ፣ ለየቲም፣ ለሌሎችም አላህ ለሚወዳቸው ለሚፈቅዳቸው ነገሮች የነየቱ ሰደቃ መስጠት ይቻላል፣ ይወደዳል። ወንድሙን መጥቀም የቻለ ይጥቀም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እናቴ ሞታለች፣ በድንገት ነው የሞተችው። እንደው በድንገት ባትሞት እንዲህ አድርጉልኝ ብላ መልካም ነገር ምትናዘዝ ይመስለኝ ነበረ ብሎ ሶሐባ ባማከራቸው ጊዜ ለነብዩ ሰለላሁ ዐለይሂ ወሰላም አዎ መልካም ነገር ስሩላት፣ ከሰደቃዎች ሁሉ በላይ ሰደቃ ውሃ ማጠጣት ነው ብለው መልስ ሰጥተዋል። ባሉበት አካባቢ ለተቸገሩ ሰዎች የሚያስፈልግን ነገር በማድረግ ሟች ዘመድ፣ ጓደኛ፣ የሚወዱት የሚያስቡለት ሰው በአጅሩ እንዲጠቀም ማድረግ ይቻላል። የሞተችው ውሃ ወስዷት መሆኑ፣ ጾመኛ ሆና መሞቷ በአላህ ፈቃድ እነዚህ የሑስነል ኻቲማ የጥሩ አሟሟት የፍጻሜ ማማር ምልክቶች ናቸው። ነስአሉላህ አን የርዙቀና ሑስነል ኻቲማ። ከሸሂዶች አንዱ በውሃ ሰምጦ የሞተ ሰው እንደሆነ በሐዲስ ተነግሯል። በግለሰብ ደረጃ እገሌ ወይም እገሊት በውሃ ሰምጦ ስለሞተ ስለሞተች፣ በጎርፍ አደጋ ህይወቱን ስላጣ ስላጣች ሸሂድ ነው ባንልም በግለሰብ ደረጃ፣ በጥቅሉ ግን ውሃ ወስዶት ሰምጦ የሞተ ሸሂድ ይሆናል ብለን ተስፋ እናደርጋለን እንላለን። ወከዛሊክ ጾመኛ ሆኖ መሞትም ከመልካም አሟሟት ከሑስነል ኻቲማ ምልክቶች እንደሆነ ተነግሯል። ሌላኛው ጥያቄ ከዚህ በፊት በምሰራው ስራ ላይ በዱቤ ዕቃ እሰጥ ነበር። ብሩን ሳይመልሱልኝ አመትና 2 አመት ይሆነዋል።
እያቆራረጡ ስለሚሰጡኝ በሰጡኝ ጊዜ ተጠቅሜበት አልቋል። ይህ ብር እነሱ ጋር ያለ ዘካ ማውጣት ነበረብኝ? ከሆነስ ምን ያክል ቢደርስ ነው የሚል ጥያቄ ነው። ከሚንቀሳቀስ ገንዘብ ላይ ከሱቅ ዕቃ ከሱቅ ላይ የተወሰደ የዱቤ ብር እጅ ላይ ካለ ብር የሚታሰብ ነው። በብድር ሰዎች ጋር እንዳለ ብር ነው የሚታሰበውና የተበደረው አካል ዱቤ የወሰደው አካል መልስ በተባለ ሰዓት የሚመልስ ከሆነ ልክ እጅ ላይ እንዳለ ገንዘብ ተቆጥሮ አንድ ላይ ካለ ንብረት ጋር ተደምሮ ሂሳብ ተሰርቶ ዘካ ይወጣበታል። የወሰደው አካል በስርዓቱ በጊዜው ማይመልስ ከሆነና ዛሬ ነገ እያለ የሚያዘገይ ከሆነ፣ በዚህ የሚታወቅ ከሆነ ወይም በጊዜው የመመለስ አቅም ከሌለውና ብሩ እጅ ላይ እንደሌለ በቀላሉም እጅ ላይ እንደማይገባ የሚቆጠር ከሆነ ሲቀበሉ የአንድ ዓመት ይወጣበታል። ነገር ግን ቀለል ያሉ ገንዘቦች ከሆኑና በየጊዜው እየወሰዱ የሚመልሱት ከሆነ አብዛኛውን ጊዜ ካለው ገንዘብ ጋር ከሌላ ንብረት ገንዘብ ጋር ታስቦ አብሮ ዘካ ማውጣት ነው የሚገባው። በዚህ መልኩ ዘካ ያልወጣለት ገንዘብ ካለ አስቦ ለብቻው ዘካውን ማውጣት ነው። የዓመት ዘካ ሲያወጡ በዱቤ የወጡ ብሮችን ካላካተቱ እነሱ ቢጨመሩ ሊመጣ የሚችለውን የሂሳብ ልዩነት በማወቅ የዱቤው ተጨምሮ ሊወጣ የሚገባውን ያክል ብር በመጨመር ማስተካከል ይቻላል። ሌላኛው ጥያቄ ዓመት የሞላው 50 ሺህ ብር ባንክ አካውንቴ ውስጥ አለኝ፣ ዘካው ስንት ነው የሚወጣው የሚል ጥያቄ ነው። የ50 ሺህ ብር የአንድ ዓመት ዘካው 1250 ነው። ሌላኛው ጥያቄ አንዲት እንጀራ ጋግራ የምትሸጥ ሙስሊም ነበረች። ለክርስቲያኖች ለዓመት በዓላቸው ቤተክርስቲያን ወስደው የሚበሉት እንጀራ አግዣት አለችኝ ጓደኛዋ። ለክርስቲያን ዓመት በዓል ከሆነ አላግዝም ስላት ለነሱ ብቻ ሳይሆን ለሙስሊሞችም ጭምር ነው አለችኝና አገዝኳት። ልጨርስ አካባቢ ሙስሊሞቹ አብረው ስለሚኖሩ ለነሱ ሊጋብዙበት ነው አለችኝ። እንደዚህ ከሆነማ ሁሉም ለነሱ ዓመት በዓል ነው ማለት ነው አልኳት። አዎ አለችኝ። ጓደኛሽ እንዲህ አይደለም ያለችኝ አልኳት። ከዛ የያዝኩት ትንሽ ነበር የቀረው ጨረስኩትና ተውኩት እና የሰራሁበት ስትሰጠኝ እኔ ፈትዋ ጠይቄ እነግርሻለሁ አልኳት። ይህንን የሰራሁበት ምን ማድረግ አለብኝ? መተው ወይስ ልቀበል? ጀዛኩሙላህ ኸይር የሚል። የተወሰኑ የፊቅህ ሊቃውንት የካፍሮች በዓል ላይ በመሰረቱ በዲን ያልተከለከለን ነገር መሸጥ ለገበያ ማቅረብ ችግር የለውም። የሚከለከለው በመሰረቱ ሐራም የሆነን ነገር መሸጥ ማቅረቡ ነው፣ ኸምርና መሰል ነገሮችን የሚል አቋም አላቸው። ነገር ግን ሌሎች በርካታ ሊቃውንት በመሰረቱ ሐላል ነገሮችንም ቢሆን እንደ እንጀራ፣ ዳቦ መሰል ነገሮችን በካፍሮች ሸሪዓ በማይደግፈው በማይፈቅደው በኩፍር በሽርክ በዓላቸው ላይ ማቅረብ እነሱ እንዲጠቀሙት ማድረግ ባህሉን የመጋራት ባህሉን የማጽደቅ ስራ ነው የሚሆነው በማለት በካፍሮች በሽርክ በኩፍር በዓል ቀን ለነሱ ምግብ መሸጥ ሰርቶ ማቅረብ ወደ ኩፍርና ወደ ሽርክ በዓላቸው ሲሄዱ የትራንስፖርት አገልግሎት መስጠት ይሄ በሙሉ የተጠላ የተወገዘ እንደሆነ ተናግረዋል። ሙስሊሞች ከካፍሮች ጋር በምንም ሊመሳሰሉ አይገባቸውም። የነሱ መለያ በሆኑ ነገሮች ላይ በበዓላቸው ቀን ለበዓላቸው የሚያግዙ ነገሮችን ማድረግ አይፈቀድላቸውም። ሙስሊም በዛ ቀን በኩፍርና በሽርክ በዓላቸው ቀን ለዚህ ነገር የሚያግዝን ነገር ከመሸጥ መጠንቀቅ ይመረጥለታል ብለዋል። ስለዚህ በዛ ቀን እነሱ ለኩፍር ለሽርክ በዓላቸው የሚጠቀሙትን እንጀራ መጋገር አይገባም። መጋገሩ ካልተገባና የሚፈቀድ ካልሆነ እሱን ሰርቶ የሚቀበሉት ገንዘብም ንጹህ ሐላል ነው፣ ምንም ችግር የለውም ማለት አይቻልም። ስለዚህ መተው በላጭና የተሻለ ነው። ባለማወቅ እንዲህ ነገር ያደረገ ወጪ ያወጣ ገንዘብ አለመቀበሉ ኪሳራ ውስጥ የሚያስገባው ሰው በቀጣይ ላለማድረግ ከመወሰን ጋር የገባበትን አንዴ የያዘውን ቢጨርስ ቢቀበል ችግር አይኖረው። ያደረገው ነገር ራሱ በዲን በመሰረቱ ሐራም የሆነ ነገር እስካልሆነ ድረስ ለምሳሌ ኸምርና መሰል ነገሮችን ማዘጋጀት። ሌላኛው ጥያቄ ቤት የለኝም። እንደምታውቁት ጨረቃ ቤት ህጋዊ እስከሚሆን በጣም ድካም ስላለው ያንን ለማስቀረት መሬት እየገዛሁ አትርፌ እየሸጥኩ ህጋዊ ቤት እገዛለሁ ነው ንያዬ ኢንሻአላህ። እና አሁን ላይ ከተገዛ 2 ዓመት የሆነው መሬት አለ። የዛሬ ዓመት ዘካ ለማውጣት ይገመት ብዬ መኖሪያ ቤት ለመግዛት ስለሆነ የምታተርፊው አይወጅብበትም ለንግድ ስላልሆነ አሉኝ። አሁን 2 ዓመት ሆነው ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። ትርፍን አስቦ መግዛት መሸጥ እስካለ ድረስ ይሄ ንግድ ነው የሚባለው። ለመኖሪያ ቤት ስለሆነ ዘካ የለበትም የሚባለው አንድን መሬት ገዝቶ ዛሬ ነገ ሰራበታለሁ ብለው ቁጭ እስካደረጉት ድረስ ነው እንጂ አትርፌ ልሸጥ ብለው ከገዙ፣ አትርፈው ከሸጡ፣ ለመሸጥ ከወሰኑበት ጊዜ ለገዥ ከተናገሩበት ጊዜ ጀምሮ አመት ሲሞላው የተገመተ ዘካ ይወጣበታል። ምክንያቱም እየተደረገ ያለው ትርፍ ገንዘብ ለማግኘት ነው። መሬቱ ተንቀሳቃሽ ገንዘብ ማገኛ ንብረት ስለሆነ ማለት ነው። ልክ እንደ ዑሩድ ቲጃራ፣ እንደ ሸቀጣ ሸቀጥ ለሽያጭ እንደቀረበ እቃ ነው የሚቆጠረው። ስለዚህ ያለፉት የ2 ዓመቶች ዘካ መውጣት አለበት። ሌላኛው ጥያቄ ጥቂት የማይባሉ ወንዶች ሚስቶቻቸውን ወይም እጮኛቸውን እሷ በማታውቀው ስልክ ሌላ ሰው ተመስለው የራሳቸው ያልሆነን የቆንጆ ሰው ፎቶ በመላክ ሀብታም ነኝ ወዘተ በማለት ይፈትኗታል። ይሄ ነገር ሐራም ነው ስንላቸው ሐራም አይደለም አላህ ነው ፈትኗቸው ያለው ብለው ከቁርአን ማስረጃ ሱረቱል ሙምተሒና ቁጥር 10 ፈምተሒኑሁና ይሄ ማስረጃ ነው ይላሉ። እውነት ይሄ አንቀጽ እሳቸው እንደሚሉት ነውን? በዚህ ምክንያት ብዙ ትዳሮች እየፈረሱ ነው የሚል ጥያቄ። ነቁሉ ነዑዙ ቢላሂ ሚነል ጀህሊ ወልሀዋ፣ ከጅህልና ስሜትን ከመከተል አላህ ይጠብቀን ነው የምንለው። ፈምተሒኑሁነ ማለት ከመካ ወደ መዲና ተሰደው የመጡ ሴቶችን የሆነ ወቅት ላይ በነቢዩና በመካ ሙሽሪኮች መካከል ስምምነት በነበረበት ጊዜ ከሙሽሪኮች ሰልሞ ወደ ነቢይ የሚመጣ ሰው ወደ ሙሽሪኮች ሊመለስ፣ ከነቢዩ ደግሞ ወደ ሙሽሪኮች የሚሄድ ሰው ላይመለስ ወዘተ የሚል በተወሰነ መልኩ ከበድ የሚል ነገር ግን አላህ ለሚያውቀው ጥቅምና ጥበብ ነቢይ የተቀበሉት ስምምነት ነበረ። በዚህ ስምምነት ጊዜ ሴቶች ሰልመው ወደ ነቢዩ ከመጡ እንደ ወንዶች አይመለሱም ነበር። ወንዶች ፈተናን መቋቋም ስለሚችሉ፣ የተለያዩ አማራጮች ሊኖሯቸው ስለሚችሉ፣ እንደ ሴቶችም ብዙ ላደጋ ስለማይጋለጡ በዛ የስምምነት ጊዜ ውስጥ የመጡ ወንዶች ይመለሱ ነበር። አላህ መውጫ ያበጅላችኋል ይሏቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ግን በዚህ የስምምነት ጊዜ ውስጥም ቢሆን ከካፊሮች ሸሽታ ሰልማ ወደ ነቢ ከመጣች አትመለስም ነበር። ነገር ግን በዚህ መልኩ የመጣችን ሴት ሁሉ ዝም ብላችሁ አትቀበሉ። ፈምተሒኑሁና በትክክል አምነው ነው ወይ የመጡት? ሌላ ዱንያዊ ጥቅም ፈልገው መካ አካባቢ ከሚኖር ከባላቸው ሸሽተው ወይም መዲና አካባቢ ያለ የሆነን ጥቅም ፈልገው አለመምጣታቸውን ሙእሚኖች መሆናቸውን አረጋግጡ። በአላህ እንደማያሻርኩ እንደማይሰርቁ ትክክለኛ ሙእሚኖች መሆናቸውን አጣሩ። ይህ ነው የቁርአኑ አንቀጽ ተፍሲር እንጂ ወንድ ሴት ልጅን እየተደበቀ ክብሯን በሚነካ መልኩ መተማመን እንደሌለ በሚያሳይ መልኩ አላዋቂ ጃሂሎች ቁርአንን በመሰላቸው መልኩ የሚፈስሩ ሰዎች እንደሚያደርጉት አድርጉ ማለት አይደለም የተፈለገው። ወላ ተጀሰሱ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም የሙስሊም ወንድሙን ገመና ሊከታተል ነውሩን ለማውጣት ሊሞክር አይገባውም ተብሏልና በፍጹም ይሄ ትክክል ያልሆነ ተፍሲር ነው። ቁርአኑን በዚህ መልኩ መፈሰሩ እንኳ ባይኖር የሌላን ወንድ ፎቶ እየላኩ ሴት ልጅን መፈተን እሷን ፈተና ላይ መጣን ሞኝነትን፣ አላዋቂነትን ምናልባትም ራሱ በእንዲህ አይነት በሽታ የተጠቃ ሰው ሁሉም የተጠቃ እየመሰለው እኔ የሌሎችን ቤት እንደማበላሸው የኔም ቤት እየተበላሸ እንዳይሆን እያለ የሚሰጋ ሰው ስራም ጭምር ነው ሊሆን የሚችለው እንጂ በአላህ የሚያምን በአኼራ የሚያምን የዲንን ሕግ የሚጠብቅ ከባለቤቱ አንዳች እንድትጠረጠር የሚያደርግን ነገር ሳያይ ይሄን ሊያደርግ በፍጹም አይገባውም። ከዲን የራቁ ሸሪዓ ማይገድባቸው ማህበረሰቦች ይሄን ሊያደርጉ ይችላሉ። ሙስሊም ወንዱም ሴቱም አላህን ፈርቶ በሸሪዓ መሰረት ከሄደ ይሄ ፈጽሞ አይገባምና ሙስሊም አላህን የሚፈራ ሰው ከዚህ ሊርቅ ይገባዋል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።